ጤና ይስጥልን፣ እንደምናላችሁ። በዛሬው ፕሮግራማችን በሀገራችን በሚካሄደው የደን ዘርፍ ልማትና አረንጓዴ አሻራ ስራዎች ዙሪያ ውይይት እናደርጋለን። በምናነሳቸው ርዕሰ ጉዳዮች ወይም በምናነሳው ርዕሰ ጉዳይ ዙሪያ ጥያቄዎች እንዲሁም ማብራሪያዎች እንዲሰጡን ደግሞ እዚህ ስቱዲዮ እንግዶች ጋብዣለሁ። አቶ ከበደ ይማም በአካባቢ ደንና አየር ንብረት ለውጥ ኮሚሽን የደን ዘርፍ ምክትል ኮሚሽነር ናቸው። ዶክተር ተፈራ መንግስቱ የአረንጓዴ አሻራ የቴክኒክ ኮሚቴ ሰብሳቢ፣ እንዲሁም ደግሞ ዶክተር አደፍርስ ወርቁ የቴክኒክ ኮሚቴው አባል ናቸው። ሁላችሁም እንግዶች የዚህ ስቱዲዮ ስለመጣችሁ አመሰግናለሁ። መልካም። ዛሬ እንግዲህ ስለ ደን ነው የምንነጋገረው። የዓለም የምግብና የእርሻ ድርጅት 2020 ላይ በአሁን ሰኔ አጋማሽ ላይ ያወጣው አንድ መረጃም እየተመለከትኩኝ ነበርና የዓለም አንድ ሶስተኛው ክፍል በደን የተሸፈነ እንደሆነ ይገልጻል። ይሄ ማለት ወደ 4.06 ቢሊዮን ሄክታር መሬት በደን የተሸፈነ ነው። ከዛ ውስጥ በነፍስ ወከፍ ዓለም እንግዲህ ከ7 ቢሊዮን ሕዝብ በላይ ያላት ተብሎ ይታሰባል። በነፍስ ወከፍ 0.52 ሄክታር እያንዳንዱ ሰው አለው ተብሎ ይታሰባል። ግን ደግሞ ፍትሐዊ ስርጭቱን ስንመለከተው የዓለም አጠቃላይ የደን ሀብት 54% የሚሆነው ደግሞ በአምስት ሀገራት ውስጥ ያለ እንደሆነ ይገልጻል። ሩሲያ፣ ብራዚል፣ ካናዳ፣ አሜሪካ እና ቻይና ይህንን ሀብት ይዘውታል። ወደ አፍሪካችን ስንመጣ ደግሞ በየዓመቱ የሚወድመው የደን ብዛት ከፍተኛ ነው። ስለዚህ ይህ የደን ውድመት ስራ ካልተሰራበት አጠቃላይ በደኑ ዘርፍ ሊከተል የሚችለው ተጽዕኖ ከፍተኛ ነው። ለመኖርም አደጋ ሊሆን የሚችልባቸው ሁኔታዎች አሉና ከነዚህ ጉዳዮች ጋር የተያያዘ እንደ ሀገር ደግሞ በደኑ ዘርፍ እየሰራን ያለነው ስራ ምን ይመስላል? እስካሁን የመጣንባቸው መንገዶች ምን ይመስላሉ? አሁንስ የያዝነው የአረንጓዴ አሻራ ስራዎች በምን መልኩ እየሄዱ ነው የሚገኙት? ከዚህ ስራ ወደፊት ምንድነው ልንጠቀም የሚችለው የሚለውን ሀሳብ እያነሳን ነው ቆይታ የምናደርገውና እንደው የመጀመሪያ ጥያቄ ላድርግና አቶ ከበደ ለእርስዎ፣ በተለይ ሀገራችን የብዝሃ ሕይወት ሀብታም ነች ይባላል። እዚህ ብዝሃ ሕይወት ውስጥ ደግሞ የደኑ ዘርፍ ትልቅ አስተዋጽኦ አለውና ከዚህ ዘርፍ በተለይ ለሀገራችን ኢኮኖሚ፣ ለማህበረሰብ ልማት ያለው አስተዋጽኦ የደኑ ዘርፍ እንዴት ነው የሚገለጸው?
መልካም። ይህን የደን ዘርፍ ሀገራዊ ጠቀሜታ በተመለከተ ለመግለጽ ጉዳዩን በሁለት መንገድ ብናየው ጥሩ ነው የሚል አስተያየት ነው ያለኝ። አንዱ የደን ሴክተሩ በቀጥታ የሚያደርገው አስተዋጽኦ ሲሆን፣ ሁለተኛው በተዘዋዋሪ የሚያደርገው አስተዋጽኦ ነው። የዚህን ዘርፍ አስተዋጽኦ ለማወቅ ቀደም ሲል ከተባበሩት መንግስታት የአካባቢ ፕሮግራም ጋር በመሆን ጥናት ተካሂዷል። የኢትዮጵያ የደን ሴክተር አጠቃላይ ለሀገራችን ኢኮኖሚ ሊኖረው የሚችለው አስተዋጽኦ ምን ይመስላል የሚለው ተጠንቷል። በዚህ ጥናት መሰረት ይሄ ዘርፍ በቀጥታ እና በተዘዋዋሪ ከ12% በላይ ለአጠቃላይ ሀገራዊ ምርት አስተዋጽኦ ያደርጋል። ከዚህ ውስጥ 6%ቱ በቀጥታ አስተዋጽኦ የሚያደርገው ነው። ሌላው በተዘዋዋሪ አስተዋጽኦ የሚያደርገው ነው ማለት ነው። በቀጥታ አስተዋጽኦ የሚያደርገው እንግዲህ ከደን ምርቱ፣ ከእንጨት ምርቱ የሚገኘው ጥቅም በኮንስትራክሽንም ይሁን በፈርኒቸር፣ የቤትና የቢሮ እቃዎች፣ ቁሳቁስ በቀጥታ ለግንባታ ከሚውለው፣ ለማገዶ የሚውለው፣ የሚፈጥረው የስራ እድል ይሄ ግምት ውስጥ ገብቶ የሚሰላ ነው ማለት ነው። በተዘዋዋሪ ደግሞ የግብርና ምርታማነት ከማሳደግ አንጻር፣ በአጠቃላይ የመስኖ ልማቱ፣ የውሃ ፍሰቱ እና ሌሎች ቱሪዝሙ የመሳሰሉት ግምት ውስጥ ይገባሉ ማለት ነው። በእርግጥ አንዱ ትልቁ ችግር እኛ ሀገር መረጃን በአግባቡ የመያዝ ችግር አለ። በትክክል የደን ሴክተሩ አስተዋጽኦ ምን ያህል ያደርጋል የሚለውን accounting system ኣችን ይህንን በአግባቡ የያዘበት ሁኔታ የለም። እስካሁንም ይሄ ችግር ይታያል ማለት ነው። ነገር ግን ከዚህ ካልኩህ የአካባቢ ልማት ፕሮግራም ጋር ባደረግነው ጥናት ይሄ ዘርፍ ከ12% በላይ ለኢኮኖሚው አስተዋጽኦ ያደርጋል። ለውሃ የሚያደርገውን ሳይጨምር ማለት ነው። ለውሃ የሚያደርገውን ሳይጨምር ከ12% በላይ ያደርጋል። በዚህ ዘርፍ ሰዎች ከድህነት መውጣት ብቻ ሳይሆን ሀብትም እየፈጠሩ ነው ያሉበት። እንደሚታወቀው ሀገራችን የሚታወቀው አርሶ አደርና አርብቶ አደር ነው። አሁን በአንዳንድ አካባቢዎች ሙሉ በሙሉ የኑሮ መሰረታቸውን በደን ያደረጉ ደን አደር ህብረተሰብ እየተፈጠረ ነው ያለው።
አርብቶ አደር እንደሚባለው፣
አርብቶ አደር እንደምንለው፣ አርሶ አደር እንደምንለው ደን አደር የሆነ ህብረተሰብ ሙሉ በሙሉ ኢኮኖሚውን ከደን በማልማትና የደን ውጤት በመሸጥ፣ የደን ውጤት በመጠቀም ኢኮኖሚውን የሚደግፍ፣ ቤቱን የሚመራ፣ ኑሮውን የሚመራ እና ሀብትም እየተፈጠረበት ያለ ዘርፍ ነው ማለት ይቻላል። ትልልቅ ገቢም እያስገኘ ነው ያለው። በአሁኑ ሰዓት ምንም እንኳ ወደ አገር ውስጥ የምናስገባው የደን ምርት ውጤት ከፍተኛ ቢሆንም በተወሰነ ደረጃ ኤክስፖርት እናደርጋለን። በተለይ የባህር ዛፍ አጣና ኤክስፖርት እናደርጋለን። ይህን የባህር ዛፍ አጣና ኤክስፖርት የሚያደርጉት የአርሶ አደሮች ደን ነው። ከመንግስት ደን የተሰበሰበ አይደለም። ከማህበራት ደን የተሰበሰበ አይደለም። አርሶ አደር በጓሯቸው በይዞታቸው ካለሙት መሬት ላይ ቆርጠው ለገበያ የሚያቀርቡት ነው እና ይህንን በዚህ ደረጃ ደርሰዋል ማለት ይቻላል። በዚህ በደን ውጤት ዝውውር ደግሞ ወረዳዎችም ክልሎችም ትልልቅ ገቢ እያገኙ ነው። በአንድ ወረዳ እስከ 49 ሚሊዮን ብር ድረስ ከ royalty ገቢ ማስገኘት እየተቻለ ነው በአመት።
ከደኑ ዘርፍ።
ከደን ውጤት ዝውውር ማለት አንድ ግለሰብ ያመረተውን ምርት ወደ ገበያ ለመውሰድ ሲያንቀሳቅስ የይለፍ ያስፈልገዋል። ይህንን የይለፍ ለማግኘት የሚከፍለው ክፍያ አለ።
ቦታ መጥቀስ እንችላለን? የት አካባቢ ነው የተገኘው?
ለምሳሌ አማራ ክልል ፋግታ ለኮማ የምትባል ወረዳ
አዊ ዞን ማለት ነው።
አዊ ዞን ማለት ነው። የደን ሽፋኗ ወደ 76% ደርሷል እና በአመት 49 ሚሊየን፣ በዚህ አመት ለምሳሌ 49 ሚሊየን 87 ሺህ ብር ከ royalty ሰብስበዋል። አጠቃላይ የ transaction ኑን ስናይ ደግሞ ወደ 1.5 ቢሊየን ብር እዛ ወረዳ ላይ ተንቀሳቅሷል ማለት ነው። በደን በእንጨት ግብይት፣ ከደን ውጤት ግብይት ጋር በተያያዘ ማለት ነው። ስለዚህ ኢኮኖሚውን በከፍተኛ ደረጃ መደገፍ የሚችልበት ደረጃ ላይ እየደረሰ ነው ያለው። ህብረተሰቡም ደግሞ ሀብትም እየፈጠረበት ያለ ሴክተር ነው ማለት ይቻላል። ሌላው በዚህ ዘርፍ እንግዲህ እንደሚታወቀው ኢትዮጵያ ቀደም ብለህ እንደገለጽከው በርካታ ብዝሃ ህይወት፣ የእጽዋት ብዝሃ ህይወት፣ በእጽዋት ብዝሃ ህይወት ሀብታም የምትባል ሀገር ነች። የመድኃኒቱ የመሳሰለውን ነገር ግምት ውስጥ ስናስገባ ለማህበራዊ ትድድር ዛፍን፣ ደንን የሚጠቀሙበትን ሁኔታ ግምት ውስጥ ስናስገባ የደን ዘርፉ በአግባቡ፣ በእርግጥ በአግባቡ ማጥናት፣ አሁንም ቢሆን በአግባቡ የማጥናትና account የማድረግ ስራ ይጠይቃልና ለሀገር ኢኮኖሚ ያለው ድርሻ በጣም ከፍተኛ ነው። ከዓለም ባንክ ጋር ቀደም ሲል አጥንተናል። Forest Sector Review በሚል ርዕስ አንድ የተጠና ጥናት አለ። ይሄ ጥናት እንደሚያሳየው በአመት በ2013፣ ይቅርታ፣ በ2013 የደን ምርት ፍላጎታችን ምን ያህል እንደሆነ ተሰርቷል። በማገዶ በኮንስትራክሽን ምን ያህል ነው የደን ምርት ፍላጎታችን የሚል፣ ይህን የደን ምርት ፍላጎታችን ደግሞ በ2033 ምን ያህል ይደርሳል የሚለውንም እንደዚሁ ለማጥናት ተሞክሯል። ስለዚህ አሁን ያለን የደን ምርት ለኮንስትራክሽንም ለማገዶም ለምሳሌ በ2013 ለማገዶ 116 ሚሊዮን ሜትር ኩብ እንጨት እየተጠቀምን እንደሆነ ያሳያል። ይሄ ማለት ምንድን ነው? አንድ ሰው በአመት 1.35 ሜትር ኩብ እንጨት ለማገዶ ያስፈልገዋል ማለት ነው። 1.35። ስለዚህ የኢትዮጵያ ሕዝብ አብዛኛው በገጠር እንደሚኖር ይታወቃል። አሁን ያለውን የኢትዮጵያ ሕዝብ በገጠር የሚኖረውን ግምት ውስጥ ብናስገባና 80%ቱ ገጠር ይኖራል ብንል ከ80 ሚሊየን በላይ፣ አሁን ካለው 110 ሚሊየን ህዝብ ከ80 ሚሊየን ህዝብ በላይ በገጠር ይኖራል ማለት ነው። ይሄ ማገዶ የሚጠቀም ሙሉ በሙሉ ማገዶ የሚጠቀም ነው። በእርግጥ ከተማ ማገዶ ይጠቀማል። ስለዚህ ይህን ከ80 ሚሊየን በላይ ያለ ህዝብ በ1 ሜትር ኩብ 1.35 ሜትር ኩብ እንጨት ብታሰላው ከ100 ሚሊየን ሜትር ኩብ እንጨት በላይ ለአገልግሎት ይውላል ማለት ነው በየአመቱ።
ለቤት ውስጥ ፍጆታ።
ለቤት ውስጥ ፍጆታ። ይህን ወደ ኢኮኖሚ ስትቀይረው በጣም ሂውጅ ሀብት ነው። ግንባታውም እንደዚሁ በተመሳሳይ ነው። የግንባታውንም ስናይ በ2013 6.6 ሚሊዮን ሜትር ኩብ ነው የተገመተው፣ አንድ ጥናቱ የሚያሳየው ማለት ነው። በ2033 ደግሞ ይሄ ወደ 16 ሚሊዮን ሜትር ኩብ እንደሚያድግ ተገምቷል።
የከተሞች መስፋፋትም ስለሚጨምር።
የከተሞች መስፋፋት፣ በነገራችን ላይ የከተሞች መስፋፋት በአንድ በኩል ለዚህ ሴክተር መልካም አጋጣሚም ነው። ምክንያቱም ከተማ እያደገ ሲሄድ፣ ሰው እያደገ ሲሄድ፣ ገቢው እየጨመረ ሲሄድ ፕላስቲክና ብረት ሳይሆን መጠቀም የሚፈልገው እንጨት፣ ከእንጨት የተሰሩ ቁሳቁሶችን ነው መጠቀም። የዓለምም ተሞክሮ የሚያሳየው እሱ ነው። ስለዚህ በአንድ በኩል የከተማ ፍላጎት እያደገ መሄድ ገበያ ተፈጠረ ማለት ነው ለደን ሴክተሩ። ለደን ሴክተሩ ገበያ ሲፈጠር አርሶ አደሩ ገበያ አለ ካለ ደግሞ ያለማል ማለት ነው። አሁን አለ የምንለውን ልማት አጠናክሮ ያስቀጥለዋል ማለት ነው እና ገበያ ከተማ ገበያ ይሆናል ማለት ነው። ይሄንን ግን የከተማውን ፍላጎትም ሆነ የገጠሩን ፍላጎት ለማሟላት በእድገቱ ልክ በፍላጎቱ ልክ ልማት ማካሄድ ይጠይቃል ማለት ነው። አሁን የጀመርነው የአረንጓዴ ልማት ስራ ለዚህ ላደገ ፍላጎት መልስ ሊሰጥ የሚችልበት ሁኔታ ነው ያለው። ስለዚህ ከህዝቡ የፍላጎት እድገት ጋር ሲታይና የደን ሴክተሩ በግንባታም ይሁን በማገዶም ይሁን በሌሎች መልክ እያደረገ ያለው አስተዋጽኦ፣ በተለይ በቀጥታ እያደረገ ያለው አስተዋጽኦ ለኢኮኖሚ ከፍተኛ አስተዋጽኦ እያደረገ ነው። ህብረተሰቡንም ከድህነት እያወጣ ሀብትም እየፈጠረበት ነው። የግብርና ሴክተሩ ደግሞ በተለይ የተራቆቱ አካባቢዎችን ደግሞ ተራሮቻችንን በደን ስናለማ ውሃ በተራራ ላይ መያዝ ይቻላል። ጎርፍና ደለልን መከላከል ይቻላል። የውሃ ፍሰቱ እንዲጨምር ማድረግ ይቻላል። የግብርና ምርታማነቱ እንዲያድግ ማድረግ ይቻላል ማለት ነው። ይሄ በዚህ መንገድ ይህንም በምን መንገድ እንምራው የሚል ደግሞ የ10 ዓመት የደን ሴክተር ፕሮግራም አዘጋጅተናል። በዚህ 10 ዓመት የደን ሴክተር ፕሮግራም ሴክተሩ ምን ያህል ለኢኮኖሚው አስተዋጽኦ ያደርጋል፣ ምን ያህል ስራ እድል ሊፈጥር ይችላል፣ ግብርናውን እንዴት ሊደግፍ ይችላል፣ ኢንዱስትሪውን እንዴት ሊደግፍ ይችላል፣ የግል ሴክተሩ ደግሞ በዚህ ሴክተር ተሳትፎ ምን ሊሆን ይችላል የሚል በግልጽ በስትራቴጂ አስቀምጠን እየሰራን ነው ያለ ነው።
መልካም። የ10 ዓመት የደን እቅዱን ወደ በኋላ ላይ መለስ ብለን እናያለን። ምናልባት እዚሁ ላይ የሚጨመር ነገር ካለ እድል ልስጥ። ዶክተር ተፈራ፣ ወደ እርስዎ ልምጣ።
እሺ፣ አመሰግናለሁ። ቅድም እንዳነሳኸው የዓለም አንድ ሶስተኛው በደን የተሸፈነ ነው አሁን ባለው መረጃ። ግን በሌላ በኩል ስናየው ደግሞ በአመት ወደ 12 ሚሊዮን ሄክታር መሬት፣ የደን መሬት ማለት ነው፣ በዓለም ይጠፋል በተለያየ ምክንያት ማለት ነው። በእሳት፣ በተፈጥሮም በሰው ሰራሽም። እና ይሄ ማለት ቀላል ውድመት አይደለም። ይህን ቁጥር ወደ አፍሪካ ስናመጣው እየባሰ ነው የሚሄደው። Worst case ሁልጊዜ በጣም መጥፎ የሀብት ብክነት፣ የተፈጥሮ ሀብት ብክነት case ኦች አፍሪካ ውስጥ ነው ያሉት። ኢትዮጵያ ውስጥ ብንወስድ አሁን በአመት ወደ 92 ሺህ ሄክታር መሬት የደን መሬት ነው የሚወድመው። ይሄ ቀላል አይደለም። ይሄንን ውድመት ለማቆም እንደገና ደግሞ የህብረተሰቡንም ፍላጎት ለማሟላት ነው እንግዲህ የ10 ዓመት መርሃ ግብር ተዘርግቶ እና አሁንም የአረንጓዴ አሻራ ፕሮግራም ተዘርግቶ መንግስት ሰፊ የሆነ የተከላ ፕሮግራም እያካሄደ ያለው። ይህን አለማድረግ ማለት በሌላ በኩል ምንድን ነው፣ የቀሩትን የተፈጥሮ ደኖችም ጭምር ማጣት ስለሚሆን ማለት ነው። ስለዚህ ሀብቱ አለ፣ ግን የሀብት አደጋ ውስጥ ያለ ሀብት ነው በአንድ በኩል ማለት ትችላለህ፣ ስራ ካልተሰራበት ማለት ነው። እና ተጨማሪ ስራዎች በስፋት ይጠይቃል። የዛሬ 50 ዓመት፣ የዛሬ 100 ዓመት፣ 300 ዓመት፣ 1000 ዓመት ስናስብ የኢትዮጵያ መልክዓ ምድር በተሻለ አያያዝ ካልተመራ በስተቀር የከፋ ውድመት ሊመጣ ይችላል። አሁን ባለው ሁኔታ እንኳ ስናስበው ብዙ አካባቢዎች በጣም የተራቆቱ ስለሆኑ የአፈር እጥበቱ፣ የ biodiversity የብዝሃ ሕይወት ብክነቱ፣ የደን ሀብት ብክነቱ በየአመቱ አገሪቱን እያሳጣት ያለው የሀብት መጠን እጅግ ከፍተኛ ነው። በተለይ አፈሩን ስንጨምረው በአመት በቢሊየን ዶላር የሚቆጠር ሀብት ነው እየባከነ ያለው። እና እነዚህን ሁሉ ሀብቶች ደግሞ መልሶ ለመተካትም ይሁን በዘላቂነት ለማስተዳደር የደን ሀብት በጣም ወሳኝ ነው። ለአፈሩም፣ ለውሃውም፣ ሌሎችም የተፈጥሮ ሀብቶች ለብዝሃ ሕይወቱም ጭምር ወሳኝ ስለሆነ መነሻችን መሆን ያለበት የደን ሀብታችንን ከመጠበቅ፣ ከማስፋት፣ ከመንከባከብ ጋር የተያያዘ ስራ መሆን አለበት የሚል ለመጨመር ነው።
መልካም ዶክተር አደፍርስ ወደ እርስዎ ልምጣ። ቅድም አቶ ከበደ ሲገልጹት እንደነበረው ወደ ውጭም ኤክስፖርት እያደረግን ከደኑ ዘርፍ ተጠቃሚ መሆን ችለናል። በዛው ልክ ግን ደግሞ ከውጭ የምናስገባቸው የእንጨትና የዛፍ የደን ውጤቶች ብዙ ናቸው። በዚህም እንደ ሀገር የምናወጣው ገንዘብ ብዙ ነው። ከ300 ሚሊዮን ዶላር በላይ በአመት እናወጣለን እና ያ እንዳለ ሆኖ አሁን ላይ ያለው ለምግብ፣ ለመድኃኒት፣ ለኃይል አቅርቦት የምንጠቀምበት የሀገራችን የደን ዘርፍ አጠቃላይ ጠቀሜታውን እርስዎ አጠር አድርገው እንዴት ነው የሚገልጹት?
አሁን 92 ሺህ ሄክታር ደን ኢትዮጵያ ውስጥ በአመት ይጠፋል ስንል ለአንዳንድ ሰው ብዙ ላይመስል ይችላል። ኢትዮጵያ በጣም ትልቅ ሀገር ነው። ስለዚህ 92 ሺህ ሄክታር ምንም አይደለም ወይ ደግሞ በጣም ብዙ ነው ብሎም የሚያስብ ሊኖር ይችላል። ግን 92 ሺህ አንዳንድ አንድ ወረዳ ሊበልጥ ይችላል። አንዳንድ ወረዳዎች አጠቃላይ 92 ሺህ ሄክታር የማይሞሉ ወረዳዎች አሉ ኢትዮጵያ ውስጥ ማለት ነው። አነስ አነስ ያሉ ወረዳዎች አንድ እንደ on average መካከለኛ ወረዳ የሚያክል ደን እንግዲህ ወረዳ የእኛ ማህበረሰብ imagine ያደርጋል ምን ማለት እንደሆነ። አንድ ወረዳ ስንል ብዙ ቀበሌዎች በስሩ ያሉት፣ በጣም ብዙ ስርዓተ ምህዳር በውስጡ ያለበት ማለት ነው እንግዲህ።
ብዙ ቀበሌዎች አሉ።
እና ይህንን የሚያክል ደን ነው ኢትዮጵያ ውስጥ በየአመቱ እየጠፋ የሚሄደው ማለት ነው። እና ይህ ሊያሳስብ ይገባል፣ ልንቀንሰው ይገባል፣ ደግሞ ልንተካው ይገባል የሚለውን ነገር እንደ contextualize picture ኡ የበለጠ ቀላል እንዲሆን ብዬ ነው ይሄንን የምለው። ይህንን ብዬ ወደ ኢኮኖሚው ልምጣ። እኔ ቅድም አቶ ከበደ ጥሩ አድርጎ አንስቶታል። የደን ዘርፍን እንዲህ ጠቅለል አድርገን ስናየው በተለይ ከዛሬይቱ ኢትዮጵያ አንጻር አንዱ ቅድም እንደተነሳው በቅድም ለመጨማመር ሞክራለሁ figure ኦች ማለት ነው። አሁንም still እንደው በደንብ እንዲሰርጸን ደኑ ምንድን ነው ለሀገር ኢኮኖሚ ግንባታ እያደረገ ያለው የሚለውን የበለጠ እንድንረዳው፣ ምክንያቱም በዚህ መልክ አልነበረም ከዚህ በፊት አስተምህሮታችንም ትምህርት ቤትን በነበርንበት ጊዜ የነበረው አንድምታ ደን ኢትዮጵያ ማልማት መቻል ያለባት የጠፋውን ስርዓተ ምህዳር፣ የተናጋውን ስርዓተ ምህዳር ለመመለስ የሚል ነው። እኔ ትምህርት ቤት እያለሁ የ forest economics በጣም ጠንካራ አልነበረም። Concept ኡም ኢትዮጵያ ውስጥ ምርምሩም እየመጣ ያለው በቅርብ ጊዜ ነው እና ብዙዎቻችን የኢትዮጵያን ደን ልንስለው የምንሞክለው ከስርዓተ ምህዳር አገልግሎት ጠቀሜታው በዛ perspective ነበር። እሱ ትንሽ ነው ማለት አይደለም፣ ግን ደን ደግሞ ኢኮኖሚ እንደሆነ፣ ስራ እንደሚፈጥር፣ እንደሚቀጥር፣ ኢንዱስትሪ እንደሆነ፣ የሀገርን ኢኮኖሚ ሊያቆም እንደሚችል ቅድም ጥሩ አድርጎ አንስቶታል አቶ ከበደ። ደን አደር ማህበረሰብ ልክ አርብቶ አደር እንደምንለው፣ አርሶ አደር እንደምንለው፣ እንግዲህ by definition በነገርህ ላይ አርብቶ አደር ስንል ምን ማለታችን ነው? የአመታዊው የዛ household ማለት ነው፣ የዛ ቤተሰብ አመታዊ ገቢ ውስጥ ከ100% ከ50% በላይ ያለው አመታዊ ገቢው ከእንስሳት ዘርፍ ሲመጣ እነዛን አርብቶ አደሮች ብለን ያንን production system ኡን አርብቶ አደር ብለን እንተነትነዋለን። አርሶ አደርም ስንል የዛ household ወይም የዛ ገበሬ፣ የዛ ቤተሰብ አመታዊ ገቢው ይሰላና እንግዲህ ገበሬ ሲባል ከብዙ ነገር ነው እንትኑን የሚያገኘው፣ ገቢውን ከእርሻ ያገኛል፣ ከእንስሳቱ ያገኛል፣ ከደን ያገኛል፣ ከእርዳታ ያገኛል። ወጥቶ ከሌላ ጋር ደግሞ labor ተቀጥሮ wage አግኝቶ እንትን ያደርጋል፣ ከንግድ ያገኛል። ብዙ ነው ይሄ እንትኑ ምንድን ነው diverse ያደረገ ተለያይነት ያለው ነው የገቢ ምንጩ። እንደኔና እንዳንተ ዝም ብሎ ደሞዝ ጠብቆ አይደለም የሚያገኘው እውነቱን ለመናገር። ከዛ ውስጥ 50% እና ከዛ በላይ የገቢው አካል ግብርና ሲሆን፣ ለምሳሌ ከአዝርዕት ልማት ሲሆን አርሶ አደር ብለን እንተምነዋለን ማለት ነው። ለዛ ነው አሁን ቅድም አቶ ከበደ ያመጣውን ነጥብ ማጠናከር የምፈልገው። አመታዊ ገቢያቸው ከ50% በላይ ከደኑ ዘርፍ እያገኙ ያሉ ገበሬዎች እየመጡ ስለሆነ እዚህ ሀገር ውስጥ ደን አደር የሚል ስያሜ እንድንሰጣቸው እንገደዳለን። እንግዲህ የ principle ጉዳይ ስለሆነ ማለት ነው። ምክንያቱም አመታዊ ገቢያቸው ከ50% በላዩ ከደን እየሆነ እየመጣ ነው ከቅርብ ጊዜ ወደዚህ ማለት ነው እና ይህንን እንግዲህ የበለጠ እያየነው እንድንሄድ ጥሩ የሚሆነው ምንድን ነው? አንዱ እንግዲህ ከዚህ አንጻር ነው፣ ከኢኮኖሚው አንጻር የኢትዮጵያን ደን የምንተነትንበት ጊዜ ላይ ነው አሁን ያለነው። እንደ ድሮው ለስርዓተ ምህዳር ግብአት ብቻ ነው ደን መልማት ያለበት የሚለውን ነገር እየተውን እንወጣለን፣ እንመለስበታለን ብለሃል። ይዣቸው መጥቻለሁ። እነዚህን የአካባቢ የደንና የአየር ንብረት ለውጥ ሚኒስቴር መስሪያ ቤት በነበረ ጊዜ እጅግ ውብ የሆኑ፣ በጣም መሰረታዊ የሆኑ ትልልቅ ስትራቴጂ ሰነዶች አዘጋጅቷል። እንደው እንድናያቸውም ብዬ ይዣቸው መጥቻለሁ እና እነሱ ላይ ተንተርሶ እንዴት መካሄድ እንዳለበትም ጭምር ነው የሚያነሳው። በተለይ እነሱ ኢኮኖሚውን የሚያበረታቱ ናቸው እነዚህ ስትራቴጂዎች ማለት ነው። ምክንያቱም ኢትዮጵያ ከዚህ በፊትም በብዙ መድረክ ላይ ስንለው እንደነበረው በእርሻ ብቻ፣ በእንስሳት እርባታ ብቻ ልትቀጥል አትችልም። ብቻ ሀገር በብዙ ምክንያት ደንን የኢኮኖሚ ዘርፍ እያደረገች መሄድ እንዳለባት የሚያመላክቱ በርካታ ማሳያዎች አሉ ማለት ነው። ቅድም አቶ ከበደ 13% ያለውንም አሁንም ትንሽ እንደው contextualize እንድናደርገው አንድ figure መጥቀስ እፈልጋለሁ። እዛው ጥናት ላይ ዩኔፖች ያጠኑት፣ ከተለያዩ ተቋማት ጋር ሆነው ያጠኑት ጥናት ላይ፣ ደን ለኢትዮጵያ ምንድን ነው የሚለው ላይ ያጠኑት ጥናት ላይ አጠቃላይ forest flow የሚባለው ከደኑ ዘርፍ ወደ ሀገር አመታዊ ኢኮኖሚ የሚፈሰው የብር መጠን 44 ቢሊዮን ብር ነው በአመት። ይሄ ነው እንግዲህ ሀገሪቱ ብዙ ቢሊዮን ስለሆነ አመታዊ ገቢዋ የተሻሻለ ስለመጣ ነው ከ13% መዝለል ያልቻለው፣ ከ12% መዝለል ያልቻለው እንጂ still ወደ በዘርፉ ልክ ስታየው ብዙ ነው። 44 ቢሊዮን ብር ይሄ total flow ከደኑ ዘርፍ ወደ ሀገር ኢኮኖሚ ውስጥ የሚገባ የገንዘብ amount ነው እና ይሄ ትንሽ አይደለም። ደግሞ ይህንን በብዙ እጥፍ ማሳደግ ይቻላል። እንደ ማሳያ ምንድን ነው ማንሳት የምፈልገው? ለምሳሌ ይህንን የ10 ዓመት ስትራቴጂውን የ national ኡን forest sector development program ከተጠና በኋላ የክልሎች ደግሞ ተጠንቷል፣ ተዘጋጅቷል። የ10 ዓመት የመሪ እቅድ ይሄ የደን ልማት ማለት ነው። እዛ ላይ ለምሳሌ የደቡብ ሲሰላ situation analysis የሚባል የመጀመሪያው የ10 ዓመት ልማት ፕሮግራሙ ከመዘጋጀቱ በፊት ነባራዊ ሁኔታዊ ትንተና ተሰርቷል። የ bamboo ን እንደው እንደ ምሳሌ ባነሳልህ ደቡብ ክልል ውስጥ የቀርከሃን ማለቴ ነው ያለው ትልቁ ሀብትም እዛ ስላለ ማለት ነው። በተለይ ይሄ የደጋው በ1 ሄክታር እኛ ስላልተጠቀምንበት ነው። አሁን ኢኮኖሚውን የደን ኢኮኖሚ እንዴት ማሳደግ እንደምንችል ወደፊት ለማሳያ ያክል ነው። እዛ ሰነድ ላይ ምንድን ነው የሚለው? On sustainable basis፣ ይሄ ዘላቂነት ባለው መልኩ ከ1 ሄክታር ከ40 ሺህ እስከ 60 ሺህ ብር ከቀርከሃ ብቻ ማግኘት እንችላለን። ደቡብ ውስጥ ብቻ ቀርከሃን እንኳን ወደ ልማት ውስጥ፣ ወደ ኢንዱስትሪ ውስጥ ብናስገባ ትኩረት ሰጥተን በአመት ከ540 እስከ 800 ሚሊዮን ብር on sustainable base ደቡብ ውስጥ ካለው ቀርከሃ ማለት ነው ወደ ኢትዮጵያ ኢኮኖሚ ውስጥ transact ማድረግ እንችላለን። እንደው እዚች ላይ ትንሽ ብዬ ማለፍ የምፈልገው ቆላ ውስጥ ደግሞ እኔ ራሴ የተሳተፍኩበት ጥናት በተለይ ይሄንን ከርቤ የምንለው ማለት ነው፣ ሚር የሚባለው ሶማሌ ክልል ብቻ ከ1 ሚሊዮን ሄክታር በላይ እጣንና ሙጫ የሚሰጡ ደኖች አሉ፣ መረጃዎች የሚያሳዩት ማለት ነው። የሚርን ወስደን PhD ንም እሱ ላይ ነበረ ስሰራ የነበረው እና 1 ሄክታር ላይ አንዳንድ ይሄ ሚሩ በብዛት ይሄ ምንድን ነው እሱ የ Commiphora myrrha ነው የሚባለው የከርቤ ዛፍ በብዛት stand ኡ የሚገኝበት፣ ዛፉ ደኑ በብዛት የሚገኝበት አካባቢ ላይ በሄክታር ከ300 እግሮች ከ300 ዛፎች በላይ መቁጠር ችለናል። አንድ ዛፍ የምትሰጠውን የከርቤ ምርት በአመት ግምት ውስጥ ወስደን፣ ትንሹን ነው ሊያውም ትንሹን ግምት ውስጥ ወስደን እነዚህ 30 ዛፎች እስከ 500 ግራም ኪሎ ግራም 500 ኪሎ ግራም ከርቤ በአመት ማምረት ይቻላል። 1 ሄክታር ላይ ነው፣ ልብ በል። 1 ኪሎ ግራም ከርቤ ዛሬ አዲስ አበባ ውስጥ 500 ብር ነው እየተሸጠ ያለው። ይሄ የሚያሳየው ምንድን ነው? ያንን ምርት እንኳን እኛ በትክክሉ አልምተን ወደ ኢኮኖሚ ውስጥ ብናስገባው በ1 ሄክታር ላይ በአመት ከ250 ሺህ ብር በላይ ከከርቤ በከርቤ ብቻ ነው።
በከርቤ ዛፍ ማለት
ይሄን እጣኑን ሳልጨምር ገሙን ይሄን ሙጫውን ሳልጨምር ማለት ነው። እና የኢትዮጵያ ደን አሁን እንኳን እውነቱን ለመናገር በአግባቡ በቅጡ ሳንመራው፣ በቴክኖሎጂ ብዙ ሳንደግፈው፣ በትምህርት ብዙ ሳንደግፈው፣ በተቋም ብዙ ሳንደግፈው፣ እውነቱን ለመናገር የሚያስፈልገውን ዘርፉ የሚጠይቀውን ያክል ጠንካራ አደረጃጀት በሰው ሀብትም በፋይናንስም በአደረጃጀትም ታች ድረስ እንኳን ሳንወርድለት ነው ይሄን እያደረገ ያለው። የወረድን ቀንና ይሄንን ስራ የሰራን ቀን ደግሞ ይሄ ዘርፍ በሀገር ኢኮኖሚ ውስጥ እጅግ ትልቅ አስተዋጽኦ ሊያደርግ እንደሚችል በጣም ማሳያ ነው። እዚች ጋር አንዲት ሰነድ እንደው አሳይቼ ባልፍ፣ የ GIZ፣ የጀርመን የተራድኦ ድርጅት ኢትዮጵያ ውስጥ በጣም ጥሩ ጥናት አጥንተውልናል። በጣም በጣም ቆንጆ ጥናት ስራ ፈጠራ ላይ። አሁን እስካሁን ድረስ ብዙ አናወራውም ነበር። የደን ዘርፍ ስራ ፈጠራ ላይ ምንድን ነው እያደረገ ያለው የሚል በሀገር አቀፍ ደረጃ ሙሉን የ value chain ኑን የደኑን ከዘር ለቀማ፣ ችግኝ ጣቢያ፣ ልማት ብለው እስከ manufacturing ኡ ተከትለው ሄደው የሚገርምህ ነገር በ100 ሄክታር ደን ውስጥ 182 ቋሚ የስራ መደቦች መፍጠር ይችላል።
በዚህ ሂደት ውስጥ።
በዚህ ሂደት ውስጥ ከዘር ለቀማ እስከ manufacturing ኡ 100 ሄክታር ውስጥ፣ ያ ማለት ምንድን ነው? Almost በ1 ሄክታር የደን ዘላቂ ልማት ውስጥ ሁለት ቋሚ የስራ እድል መፍጠር እንደሚቻል ነው የሚያሳዩ። ይሄ እንደውም ይሄ daily laborer ኡን ሳይጨምር ነው ይላል። ገበሬው በቀን ስራ መጥቶ በኮንትራት ተቀጥሮ የሚሄደውን ሳይጨምር ቋሚ የስራ መደብ። እንግዲህ ኢትዮጵያ አቶ ከበደ እንደሚያውቁት 15 ሚሊዮን ሄክታር የተጎዳ መሬት አለማለሁ ብላለች። ይሄን 15 ሚሊዮን ሄክታር ልክ ምርት የሚሰጥ ወደ ኢንዱስትሪ ግብአት የሚሄድ ግማሹ እንኳን አድርገን ብንተክለው ብናለማው ወደፊት ማለት ነው፣ በ1 ሄክታር ሁለት የስራ መደብ ቋሚ የስራ መደብ መፍጠር ብንችል ምን ያክል ሚሊዮን ስራዎች፣ ቋሚ ስራዎች፣ የሰለጠነ የሰው ኃይል የሚጠቀሙ ስራዎች መፍጠር እንደምንችል ትልቅ ትልቅ ማሳያ ነው ይሄ ጥናትና። ስለዚህ ይሄ ምንድን ነው? ከስራ ፈጠራ አንጻር፣ የሀገሪቱን ኢኮኖሚ ከመደገፍ አንጻር የደኑ አሁን እንኳን እንዲህ በተጎዳበት ሁኔታ እንኳን ትልቅ አስተዋጽኦ እያደረገ ነው። ምናልባት በኋላ ላይ ልንመለስበት እንችላለን። ለእኔ ደን ከኢኮኖሚውም ባሻገር ደግሞ ኢትዮጵያን በዲፕሎማሲው ይሄ በዓለም አቀፉ ዲፕሎማሲ መድረክ ወደ ፊት ለፊት እንድትመጣ ያደረገበት ነው። ትላንትና በተለይ የ CRGE ው ሰነድ ከመጣ ጊዜ ጀምሮ ትላንት በረሃብ፣ በጸብ፣ በጦርነት የምትጠቀሰው አገር አሁን ብዙ ዓለም አቀፍ መድረክ ላይ ኢትዮጵያ መጀመሪያ የምትጠቀሰው፣ ኋላ አቶ ከበደም ሊያነሳው ይችላል። ይሄንን እንትን እንደ ምሳሌ ትልቆቹ ሀገሮች ሁሉ ሊያነሷት እየቻሉ እንድትነሳ ያደረጋት የደን ዘርፍ ነው። የአረንጓዴ ልማቱ ነው። ይህንን ዲፕሎማሲያችንን፣ ይህንን ተጽዕኖ ፈጣሪነታችንን፣ ተሰሚነታችንን ጭምር ወደ ፊት ለፊት እያመጣ ነው። ይህንን እያደረገ ያለው የደን ዘርፍ ነው። ስለዚህ የ political position ኣችንንም የሀገሪቱን የ political position መሪዎቻችን ዛሬ በተለያየ መድረክ ኮሚሽነሮች፣ ሚኒስትሮች፣ የሀገር መሪ ሊናገሩ ሲሄዱ ኢትዮጵያን ቁጭ ብሎ በ Green Legacy ው የሚያዳምጠው ያደገ አገር ሁሉ ብዙ ነው። ለእኔ ያ ትልቅ ኢኮኖሚ ነው።
መልካም ዶክተር፣ እንግዲህ ሲነሱ የነበሩት ነገሮች ኢኮኖሚያዊ ጠቀሜታው ለማህበረሰቡ ያለው ነገር ከፍተኛ የሆነ ዘርፍ እንደሆነ፣ ቅድም አቶ ከበደም ሲሉት እንደነበረው በደንብ ያልመራ ነው፣ በደንብ መረጃ ያልያዝንለት ዘርፍ እንደሆነ ካነሳችኋቸው መረጃዎች፣ ጥሬ ሀቆች መረዳት ይቻላል። እና ይህንን ከግምት ውስጥ በማስገባት ደግሞ አሁን ያለው የ political አመራር ቁርጠኝነት ታክሎበት ከአሁን በፊትም ስንሰራቸው የነበሩ የአረንጓዴ ልማት ስራዎች አሉ። ከባለፈው ዓመት ጀምሮ ደግሞ የአረንጓዴ አሻራ ስራዎች እየተሰሩ ነው የሚገኙት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት። እና የዛ የአረንጓዴ አሻራ የቴክኒክ ኮሚቴ ሰብሳቢ ነው እርስዎ። በባለፈው ዓመት ወደ 4 ቢሊዮን ችግኝ እና ከዛ በላይ ተክለናል። በዚህ ዓመት ደግሞ 5 ቢሊዮን ችግኝ እቅድ ተይዞ እየተሰራ ነው የሚገኘው። አሁን እስካሁን ባለው መረጃ ከ2 ቢሊዮን በላይ ችግኝ እንደተተከለ መረጃ አለኝ። የባለፈው ዓመትም ቆጠራ ሲካሄድ ነበረ። የመጀመሪያው ዙር ላይ 84% ጽድቀት ነበር። ሁለተኛ ዙር ላይ ሰኔ አጋማሽ ላይ የተካሄደውን ቆጠራ ተጠናቆ ወደ 78% ባለፈው ዓመት ከተተከለው ውስጥ እንደጸደቀ መረጃዎች ወጥተዋል። ይሄ ትልቅ ስኬት ነው። አሁን ላይ አጠቃላይ እየተካሄደ ያለው የአረንጓዴ አሻራ ስራ ምንድን ነው የሚመስለው? በህዝቡ ውስጥ የፈጠረው መነቃቃት፣ በሁሉም ባለድርሻ አካላት እየሰሩበት ያለው መንገድ እንዴት ይገልጹታል?
መልካም፣ እንግዲህ ክቡር አቶ ከበደም ዶክተር አደፍርስም እንዳነሱት የደን ሀብታችን ለኢኮኖሚው ያለው ፋይዳ ሰፊ ነው። ይህንን በጥናት አስደግፈን እያረጋገጥን ያለነው ከቅርብ ዓመታት ወዲህ ነው ማለት ይቻላል። ያውም ደግሞ ገና ብዙ የሚቀሩ ስራዎች አሉ። ማለት ሙሉ ስዕል ለመስጠት ደኑ ምን ያክል ነው ኢኮኖሚው ላይ ያለው ተጽዕኖ ወይም ደግሞ ፋይዳ የሚለውን ተጨማሪ ጥናቶችን መካሄድ አለባቸው። አንድ ምሳሌ ብገልጽልህ አሁን በቀጥታም ሆነ በተዘዋዋሪ ኢኮኖሚም ከመደገፉ ባሻገር የደን ሀብታችን የሚቀጥለውን ሀገራዊ ፈተና ጭምር ለማለፍ ሰፊ ፋይዳ አለው። ለምሳሌ በአየር ንብረት ለውጥ እዚህ ሀገር ላይ ወይም ዓለም ላይ የሆነ ክስተት ቢከሰት ዋናው መጠጊያችን ሊሆን የሚችለው በኢትዮጵያ የተፈጥሮ ደን ውስጥ ያሉ እጽዋትና የደን ሀብቶችን አላምደን እንደገና አካባቢውን መቀየር ነው። ይሄ ማለት ምንድን ነው? የ biodiversity ክምችቱ ገና account ያልተደረገ፣ ወደፊት የሚሰጠው ፋይዳ ከመድኃኒት አንጻር፣ በሽታን ከመከላከል አንጻር፣ የአየር ንብረት ለውጥን ከመቋቋም አንጻር የሚኖረው ፋይዳ ገና ያልታወቀ ብዙ አለ። ስለዚህ አሁን ሰፍረን ባስቀመጥነው ልክ ብቻ አይደለም ለማለት ነው። ሌላው ማንሳት የምፈልገው የኢትዮጵያ መልክዓ ምድር የደን ልማትን የግድ የሚል መልክዓ ምድር ነው። ይሄን ደግሞ ባለሙያዎች እኛ ብቻ ሳይሆን አሁን አሁን አርሶ አደሮችም ጭምር እየተገነዘቡት ነው ያለው። ቅድም ሲነሳ እንደነበረው አንዳንድ አካባቢዎች አርሶ አደርነትን ትተው ወደ ደን አደርነት ተቀይረዋል። ይሄ የሆነበት ምክንያት ባለሙያ ደግፏቸው መንግስት extension ስራ ተሰርቶ ሳይሆን በራሳቸው መሬቱ ከሰብል ልማት ይልቅ ለደን ልማት የተሻለ ነው የሚለውን አይተው ሞክረውት ወደ ተግባሩ የገቡበት ሁኔታ ነው ያለው። እኔ ባለፈው ሳምንት እዚህ ሰሜን ሸዋ አካባቢ ነበርኩ ለዚሁ ለመስክ ስራ አርሶ አደሮቹን እያናገርኳቸው ነበር እና እያነሱልኝ ያለው ምንድን ነው፣ እዛ አካባቢ ያለው መሬት እየደህየ ነው ያለው። አንድ ቁና ገብስ ዘርተን አሁን የምናገኘው ተመሳሳይ አንድ ቁና ገብስ ነው። ስለዚህ እንዳው መሸጋገሪያው ቸግሮን ነው እንጂ ወደፊት ማድረግ ያለብን ይሄንን በቋሚ የእጽዋት ዝርያ መሸፈን፣ ያንን አብቅለን አልምተን ገበያው ላይ ሄደን ገንዘብ እስከምናገኝ ድረስ ራሳችን ለመመገብ ስለሚቸግረን ነው እንጂ ይሄ መሬት ከዚህ በኋላ በገብስ ወይ በባቄላ መሸፈን አንፈልግም ነው የሚሉ። ያ ማለት ምንድን ነው? ህዝቡም የአገሪቱ ገጸ ምድርም እየፈለገ ያለው የደን ልማትን ነው። ይሄ ደግሞ ቅድም ሲነሳ እንደነበረው አገራዊ የኢኮኖሚ ፋይዳ አለው፣ የዲፕሎማሲ ፋይዳ አለው። ፋይዳው ደግሞ በአንድ ዘርፍ ላይ ብቻ የሚቆም አይደለም። በግብርናውም፣ በኢነርጂውም፣ በውሃውም ሌሎች ሴክተሮች በሙሉ impact የሚያደርግ ወይም ደግሞ ተጽዕኖ የሚፈጥር ፋይዳ ነው ያለው። ይህንን በመገንዘብ የኢትዮጵያ መንግስት ባለፉት ዓመታት እንደምታውቁት ስትራቴጂ ተነድፎ አንዳንድ ስራዎች ሲሰሩ ቆይተዋል። በተለይ ደግሞ ባለፈው ዓመትና በዚህ ዓመት የአረንጓዴ አሻራ ፕሮግራም ተቀርጾ ስራዎች እየተከናወኑ ነው ያሉት። እዚህ ስራ ላይ እኔ በጣም ትልቅ ስኬት ነው ብዬ የማስበው ምንድን ነው፣ አንደኛው ማህበረሰባችን አመራሩም ጭምር ይሄንን ስራ አጀንዳ አድርጎ ቀስ እያለም ወደ ባህል እየቀየረው ያለ ስለሆነ ይሄ ትልቅ ስኬት ነው ማለት ይቻላል። ብዙ አካባቢዎች ላይ ህብረተሰቡ ችግኝ ይተክላል፣ ይንከባከባል፣ ያሳድጋል። አመራሩም እንደዚሁ በወሳኝነት ይሄንን ስራ ይመራል። ባለሙያውም በተለየ ሁኔታ በፊት ከሚሰራው በተለየ ሁኔታ እየተሳተፈ ስራውን እየመራ ነው ያለው። ይሄ በራሱ ትልቅ ፋይዳ አለው። ትልቅ ፋይዳ ነው ብዬ የምወስደው። ከጸደቁት የችግኝ ቁጥር በተጨማሪ ህብረተሰቡ የአረንጓዴ ልማት ስራን፣ የችግኝ ተከላ ስራን እንደ ባህል አርጎ፣ ብዙ አካባቢዎች ይሄ ባህላቸው ነው፣ ግን እያሳደገው መምጣቱ፣ ከዛም አልፎ ደግሞ ባለው የመሬት ይዞታ ውስጥ በጋራም ይሁን በግል የመሬት ይዞታው ላይ ችግኝ እየተከለ የማሳደግ ባህሉ እያደገ መምጣቱ ይሄ ተስፋ የሚሰጥ ነገር ነው። ስለዚህ ይህን አንድ ውጤት ብለን ልንወስደው እንችላለን። በሌላ በኩል ተተክለው የጸደቁት ችግኞችም ቢሆን ለውጤት ካደረስናቸው፣ በዚሁ ከቀጠልን፣ እየተንከባከብናቸው ከሄድን ወደፊት የሚኖራቸው የኢኮኖሚና የአካባቢያዊ ፋይዳ ቀላል ሊሆን አይችልም። እንደው 78% የባለፈው ዓመት ጸድቋል የሚል መረጃ አለን። ይህን ወደፊት የበለጠ refine እያደረግነው መሄድ አለብን። ግን 50% ቢሆን የጸደቀው ቀላል የሚባል አይደለም። ይሄንን ጠብቆ አልምቶ ወደ ምርት ቀይሮ ወይም ደግሞ አካባቢን እንዲጠብቅ አድርጎ ማቆየት ግን የእኛ ስራ ነው የሚሆነው።
እና ይሄ ቀላል ውጤት አይደለም። በዚህ ዓመት ደግሞ ተጨማሪ 5 ቢሊዮን ችግኝ ለመትከል ስራ እየተሰራ ነው ያለው። ለሚቀጥሉት ዓመታት ተመሳሳይ ስራዎች እንዲሰሩ እቅድ ተይዟል። እኔ በየአመቱ ሳየው የስራ ጥራቱ፣ ዝግጅቱም እንደገና ደግሞ አንዳንድ ለውጦችም ተስፋ የሚሰጡ ናቸው ብዬ መውሰድ እችላለሁ። ለምሳሌ ላነሳልህ እችላለሁ። አምና እንደ አጀንዳ ያላስቀመጥነው በዚህ ዓመት እየሰራ ነው ያለው የሀገር በቀል ዝርያዎችን ብቻ ለይተን የምንተክልባቸው አካባቢዎችን በየወረዳው ለይተን መትከል አለብን ብለን እንደ እቅድ ተቀምጦ እያንዳንዱ ወረዳ የሀገር በቀል ዝርያ የሚተክልበትን አካባቢ መርጦ እየሰራ ነው ያለው። ይሄ ከስነ ህይወት ከ biodiversity ጥበቃ አንጻር ያለው ፋይዳ ጥሩ ነው። እንደገና ሊጠፉ ያሉ የሀገር በቀል ዝርያዎችን ከመጠበቅ አንጻር ያለው ፋይዳ እጅግ በጣም ጥሩ ነው። በሌላ በኩል የ cluster ተከላ የሚባል የተጀመረባቸው ክልሎች አሉ። ኩታ ገጠም ተከላ ማለት ነው። ልክ እንደ ስንዴው እንደ ጤፉ በደን ልማቱም አሁን ኦሮሚያ ላይ፣ አማራ ላይ እንደዚህ ስራ እየተሰራ ነው። የተለያዩ ዝርያዎች በ cluster የሚተከሉበት፣ በኩታ ገጠም የሚተከሉበት፣ ይሄ ማለት ለመንከባከብ የ management plan አዘጋጅቶ ለማልማት፣ ለመጠበቅ፣ ተባይ ቢነሳ ለመከላከል፣ በሽታ እሳት ቢነሳ ለመከላከል ጥሩ ጥሩ አደረጃጀት ነው ማለት እንችላለን። የስራ ፈጠራ ጋር ያለው ትስስር፣ አሁን ዘንድሮ እየተሰራ ያለው የችግኝ ተከላ ወጣቶችን አደራጅቶ ወደ ስራ በማስገባት ያለው ትስስር በጣም ጥሩ ነው። አንዳንድ ቦታ ላይ ካርታ እስከ መስጠት ድረስ፣ የባለቤትነት ካርታ እስከ መስጠት ድረስ ተቋማትም ማህበረሰቡ፣ ግለሰቦችም የሚተክሉበትን ቦታ ካርታ ተረክበው እየሰሩ ነው ያሉት። ይሄ ጥሩ ለውጥ ነው። በእርግጥ አሁንም ቢሆን በጣም ብዙ የሚቀረን ስራ አለ። የሚቀጥሉት ዓመታት ላይ አሻሽለን መስራት ያለብን በጣም ብዙ ስራ አለ። በጣም ወሳኙ ለምሳሌ የመሬት አጠቃቀም ስርዓታችንን መልክ ማስያዝ አለብን። ያ ማለት ምንድን ነው? ዛሬ ደን ተክለንበት ያለ መሬት የሚቀጥለው ዓመት ላይ ወደ ሰብል እንዳይቀየር ወይም ደግሞ በልቅ ግጦሽ እንዳይጠፋ የመሬት አጠቃቀም ስርዓታችንን በክልል ደረጃ፣ በወረዳ ደረጃ፣ በ site ደረጃ ለይተን ማስቀመጥ አለብን። ሌሎች የቴክኒክ ጉዳዮችም አሉ። እነሱን መልክ እያስያዝናቸው መሄድ አለብን። እኔ ግን እንዳጠቃላይ ሳየው ይሄ የተቋማት ባህል እየሆነ፣ የማህበረሰብ ባህል እየሆነ፣ የመንግስትም ተቀዳሚ አጀንዳ እየሆነ ስለመጣ ይሄ በራሱ ትልቅ ፋይዳ አለው ብዬ ነው የማስበው።
የዘንድሮውንስ በተለይ አሁን ኮቪድ ትልቅ ስጋት ነው። በባለፈው ዓመት በጋራ ወጥተን ስንተክል ነበረ። አሁን በተለየ በተለየ ተከፋፍሎ ነው እየተካሄደ ያለውና የቴክኒክ ኮሚቴ ሰብሳቢ እንደመሆኑት መጠን ኮቪዱ ተጽዕኖ አላሳደረም? እንዴት ነው እሱንስ ለመፍታት እየተካሄደ ያለው?
የኮቪድ ፈተና ያው በሁሉም ሴክተሮች ላይ ያለ ፈተና ነው። ደኑም ላይ ተመሳሳይ ፈተና አለው። በተለይ ደግሞ ተከላ ስንዘጋጅ ነው እንግዲህ ይሄ ኮቪድ ወረርሽኝ የተከሰተው። ግን ምን አይነት ስትራቴጂ ብንጠቀም ይሻላል የሚለውን ቀድመን አስበን እየሰራን ነው ያለ ነው። አንዱ ለምሳሌ እያንዳንዱ household ቤተሰብ ማለት ነው በራሱ ይዞታ ላይ የሚተክለውን ተከላ ማጠናከር፣ በሌላ በኩል ደግሞ በወል ተከላ ቦታዎች ላይ ሁሉም አንድ ቀን ግር ብሎ ከሚወጣና ከሚተክል schedule ይዞ፣ ፕሮግራም ይዞ፣ በጎጥ ፕሮግራም ይዞ ወይም በመንደር ፕሮግራም ይዞ እንትን የዝናቡ ጊዜ እስካለ ድረስ በተከታታይ አንድ ቀን ሳይሆን በተከታታይ በብዙ ቀናት ተከላውን እንዲያከናውን እየተደረገ ነው ያለው። በሌላ በኩል ደግሞ የወረርሽኙን መዛመት ለመቆጣጠር እንዲያስችል የመከላከል ስራዎችን እንደዚሁ በጥንቃቄ እንዲያደርግ ምክር እየተሰጠ ነው ያለው።
መልካም። አቶ ከበደ፣ እዚህ ጋር የሚነሳ አንዳንድ ሰዎች የሚያነሱት ሀሳብ አለ። በተለይ 5 ቢሊዮን ችግኝ ማለት ትልቅ ቁጥር ነው። እንዲህ ዝም ብለን እንደምናነሳው አይደለም። ቅድም 92 ሺህ ሄክታር መሬት በወረዳ ደረጃ ሲገለጽ እንደነበረው ይሄ ቁጥር በጣም ትልቅ ቁጥር ነው እና አንዳንድ አካላቶች የሚያነሱት ትችት አለ እና መንግስት ይህንን ዛፍ ለመትከል ብቻ ሳይሆን ለፖለቲካ ፍጆታ እየተጠቀመበት ነው፣ ይህን ያህል ችግኝ እንዴት ሊተከል ይችላል የሚል ሀሳቦች ይነሳሉ። እዚህ ላይ እንደ መንግስት የስራ ኃላፊ የእርስዎ ምላሽ ምንድን ነው?
መልካም፣ ይህንን ጥያቄ ለመመለስ አንድ ሁለት ጉዳዮች በደንብ ማየት ጠቃሚ ነው የሚል ሀሳብ አለኝ። አንዱ ዓለማዊ ሁኔታው ምን ይመስላል፣ በተለይ የአየር ንብረት ለውጥ በዓለም ላይ እያስከተለ ያለው ችግር እና ከዚህ ጋር ተያይዞ ደግሞ ሀገራችን በምን ሁኔታ ላይ ናት የሚለውን ካየን አሁን ያነሳውን ጥያቄ በአግባቡ መመለስ ይቻላል። እንደሚታወቀው የአየር ንብረት ለውጥ እያስከተለ ያለው በዓለም ላይ የሙቀት መጨመር የዓለማችንን ብዝሃ ሕይወት እያጠፋ መሆኑ፣ ዓለም በድርቅ፣ በጎርፍ፣ በመሬት መንሸራተት፣ አንታርክቲክ ሳይቀር የበረዶ መቅለጥ፣ በበሽታ፣ በተባይ ዓለም እየተናወጠች መሆኗን የዓለም ሳይንቲስቶች ማሳሰብ ከጀመሩ ውለው አድረዋል። የአየር ንብረትን ድርድር እንኳ ብንወስድ በቀላሉ ለባለፉት 25 ዓመታት በየዓመቱ በርካታ ሺዎች የሚሳተፉበት፣ በሚሊዮን ዶላር የሚወጣበት የዓለም የአየር ንብረት ለውጥ ድርድር ሲካሄድ ቆይቷል። በዚህ ድርድር የዓለም ሳይንቲስቶች እያቀረቡ ያሉት በአየር ንብረት ለውጥ ምክንያት ዓለም እየጠፋች ነው፣ መፍትሄው በመሪዎች እጅ ነው፣ መፍትሄው ደግሞ nature based ነው። ማለትም ተፈጥሮን መከባከብ፣ ዘላቂ የተፈጥሮ ሀብት አያያዝና አጠቃቀም ነው። ይህንን ለማድረግ ደግሞ የመሪዎች ቁርጠኝነት ይጠይቃል። ከዚህ ውጭ ለዓለም ችግር መፍትሄ ማስቀመጥ አይቻልም። ስለዚህ መሪዎች ቁርጠኛ ሆናችሁ ለአየር ንብረት ለውጥ ችግር መፍትሄ መስጠት አለባችሁ የሚል የሳይንቲስቶች ሙግት አለ። እንግዲህ ለባለፉት 25 ዓመታት በየዓመቱ እየተካሄደ ነው ይሄ ድርድር። ይሄ ነው የሚባል መቋጫ እስካሁን አልተደረሰበትም። ስለዚህ የአየር ንብረት ለውጥ ዓለምን እያሳሰባት ነው፣ ሳይንቲስቶችም እያሳሰቡ ነው የሚለውን እንውሰድ። ወደ ሀገራችን ስንመጣ ደግሞ ሀገራችን የዚህ የአየር ንብረት ለውጥ ችግር አንደኛዋ ገፈት ቀማሽ ነች። በተለያዩ ጊዜ በድርቅ ትጠቃለች፣ በጎርፍ ትጠቃለች፣ ተባይ በሽታ ያጠቃት ነው ያለው። በአዲስ አበባ ዩኒቨርሲቲ የ Water and Land Resource Center በጥናቱ እንዳስቀመጠው ኢትዮጵያ በርካታ የመሬት መራቆት እንዳለባት ያመላክታል። World Resource Institute የሚባል የአሜሪካ ውስጥ ያለ ተቋም ጋር በመተባበር በተደረገ ጥናት እኛም ተሳትፈንበት ኢትዮጵያ 54 ሚሊየን የተራቆተ መሬት አላት። ከ54 ሚሊየን ውስጥ 11 ሚሊየኑ ፈጣን ምላሽ የሚጠይቅ ነው።
በሄክታር ደረጃ?
በሄክታር 11 ሚሊየን ሄክታር ፈጣን ምላሽ የሚጠይቅ ነው። 18 ሚሊየኑ በሁለተኛ ደረጃ ፈጣን ምላሽ የሚጠይቅ ነው። 25 ሚሊየኑ በሶስተኛ ደረጃ ፈጣን ምላሽ የሚጠይቅ ነው። በአጠቃላይ 54 ሚሊየን ሄክታር መሬት የተራቆተ አላት። መፍትሄው ደግሞ ዛፍ በመትከል ሊመጣ የሚችል ነው ይሄ ተቋም ያስቀመጠው ጥናት። ቀደም ብዬ እንደገለጽኩትም የዓለም ሳይንቲስቶች እያሳሰቡ ያሉት መፍትሄው nature based ነው። ተፈጥሮ ሀብትን መንከባከብ፣ የተፈጥሮ ሀብት ዘላቂ አያያዝና አጠቃቀም ሊኖር ይገባል ነው። የዓለምንም ሁኔታ ስታይ የኢትዮጵያንም ሁኔታ ስታይ እዚህ ችግር ውስጥ ነው ያለነው። ከዚህ በተጨማሪ የኢትዮጵያ የመሬትን አቀማመጥ ስናይ ደግሞ ኢትዮጵያ ከጎረቤቶቿ ጋር በ latitude ተመሳሳይ latitude ላይ ነው ያለችው። ጎረቤቶቿን ስናይ እነ ሱዳንን፣ እነ ጅቡቲን፣ እነ ሶማሌን ስታይ ኢትዮጵያ በተመሳሳይ latitude ላይ ነው ያለችው። ልዩነቷ ምንድን ነው? ኢትዮጵያ በ altitude ወይም በከፍታ፣ በመሬት ከፍታዋ ነው የምትለየው፣ በተራራዎቿ ነው የምትለየው። ስለዚህ ይሄ ልዩነት ባይኖር ኢትዮጵያም እንደነሱ በረሃ ትሆን ነበር ማለት ነው። ነገር ግን ይህንን የኢትዮጵያ ከፍታማ ቦታዎችና ተራራማ ቦታዎች ደግሞ ካላለማናቸው የጎርፍ እና የአደጋ መነሻ ነው የሚሆኑት። እነዚህን ተራራዎች በደን ካላለማናቸው፣ እንደሚታወቀው አብዛኛው ወንዞቻችን ሀገር አቋራጭ ናቸው፣ ድንበር ተሻጋሪ ናቸው።
ለእኛ ቀርቶ ለጎረቤቶቻችንም ከዛም አልፎ የህይወት መሰረት ናቸው። ስለዚህ የኢትዮጵያ ከፍተኛ ቦታዎች፣ የኢትዮጵያ ተራራዎች የሀብት ምንጭ ነው የሆኑት። ይህንን የሀብት ምንጭ የሆነ ተራራ ካራቆትነው እጣ ፈንታችን የመሰደድ፣ ለረሃብና ለችግር መጋለጥ ነው። ስለዚህ እነዚህ መስፈርቶች አጠቃለህ ስታይ ክቡር ጠቅላይ ሚኒስትር አብይ አህመድ የወሰዱት እርምጃ ምክንያታዊም ነው፣ ሳይንሳዊም ነው። ለዓለም ሳይንቲስቶች ትክክለኛ መልስ የሰጠ ነው። ይሄ ነው ተጨባጭ ሁኔታው። ኢትዮጵያ ውስጥ ያለው ተጨባጭ ሁኔታ፣ ዓለም ውስጥ ያለው ተጨባጭ ሁኔታ፣ ዓለም በዚህ ችግር ውስጥ እንዳለን የተለያዩ ጥናቶች ደግሞ የሚያሳዩት ኢትዮጵያም በዚህ ችግር ውስጥ እንዳለች፣ ኢትዮጵያ ደግሞ ለየት የሚያደርጋት የመሬት አቀማመጧ በጥንቃቄ ካልተያዘ፣ ይሄ ተራራማ አካባቢ ከፍተኛ ቦታ በጥንቃቄ ካልተያዘ የእርሻ መሬታችን ውጤታማ ሊሆን አይችልም። ከተሞቻችን ውጤታማ ሊሆኑ አይችሉም። ይፈርሳሉ። መሰረተ ልማት ሊፈርስ ይችላል። ግድቦቻችን በደለል ሊሞሉ ይችላሉ። ኢንዱስትሪም ሊታሰብ አይችልም። እኛ ኢንዱስትሪን እያሰብን ያለነው ኃይል ከውሃ ነው፣ ከውሃ ከምናገኘው ኃይል ነው። ስለዚህ እነዚህ ተራራዎቻችን ለኢንዱስትሪውም፣ ለግብርናውም፣ ለከተማውም፣ ለቱሪዝሙም መሰረት ናቸው ማለት ነው፣ ወሳኝ ናቸው ማለት ነው። ይህንን አካባቢ እናልማ ነው የመንግስት ጥሪ። ይህን አካባቢ እንቀይር ነው። አለበለዚያ ከአዙሪት አንወጣም ነው። አለበለዚያ ከድህነት አንወጣም ነው። ይሄ እውነታ ነው። ይሄ እውነታ ነው። በጥናት የተረጋገጠ እውነታ ነው መራቆታችንን። ስለዚህ ይህንን አካባቢ ለመቀየር ደግሞ ህዝቡ መነሳት አለበት ነው። እያንዳንዱ አካባቢ አካባቢ መቀየር አለበት ነው። ስለዚህ እኔ መንግስት እየወሰደ ያለው እርምጃ ምክንያታዊም ሳይንሳዊም ነው። ከዛ ባሻገር ደግሞ በግሌ እኔ የአርበኝነት ጥሪ ነው፣ ኢትዮጵያን የማዳን ጥሪ ነው፣ ኢትዮጵያን የማዳን ተግባራዊ እንቅስቃሴ ነውና የኢትዮጵያ ህዝብ እኮ ባለፈው አመት በቀን በአንድ ጀንበር ከ350 ሚሊዮን ችግኝ በላይ የተከለው ከ200 ሚሊዮን፣ ከ20 ሚሊዮን ሰው በላይ ወጥቶ ነው።
23 ሚሊዮን።
23 ሚሊዮን በአንድ ጀንበር።
በአንድ ጀንበር።
ይሄ ህዝብ የወጣው ተገዶ አይደለም። ትልቅ ሀሳብ የገዛው ህዝብ ስለሆነ ነው። ኢትዮጵያን ከድህነት ሊያወጣ የሚችለን ትክክለኛው መንገድ ይሄ ነው ብሎ ስላመነ ነው። ስለዚህ ትክክለኛ መፍትሄ ለትክክለኛ በሽታ፣ በትክክል ለተለየ በሽታ የተሰጠ ትክክለኛ መፍትሄ ነው። ይሄን አጠናክረን ነው መቀጠል ያለብን። ባለፈው አመት እኮ በአንድ ጀንበር ይሄንን ስንተክል የአሜሪካ ሴናተሮች እንዴ ኢትዮጵያ በአንድ ጀንበር ይህን ያህል ከተከለች እኮ እኛ ትሪሊየን መትከል አለብን። ኢትዮጵያ እያደረገችው ያለው ስራ እኮ የአየር ንብረት ለውጥን ለመታደግ አይነተኛ ምሳሌ ነው። ስለዚህ በዚህ ላይ አስተዋጽኦ ሊኖረን ይገባል የሚል ውይይት ነበራቸው። እንደሚታወቀው ፕሬዚዳንት ትራምፕ የፓሪስን የአየር ንብረት ለውጥ ድርድርን አልተቀበሉትም። ግን ሴናተሮቹ ኢትዮጵያ ትልቅ ስራ መስራቷ እንደ ምሳሌ ነው የጠቀሱት። የዓለም ምሳሌ ነን ማለት ይቻላል። የታይምስ 2019 ሪፖርት ካየን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ነው ትልቅ ምሳሌ አድርጎ እየወሰዱት ያሉት እርምጃ ለአየር ንብረት ለውጥን ለመታደግ አይነተኛ ምሳሌና ስራ መሆኑን ነው ዓለም እያነሳ ያለው።
ባለፈው ዓመት በበርካታ መገናኛ ብዙኃኖች ስማችን ሲጠቀስ የነበረበት ሁኔታ ነው። ለብዙ ሀገሮችም ምሳሌ የሆንበት መድረክ ነበረ።
ምሳሌ ነው። አብረውን እየሰሩ ያሉ የልማት አጋር አካላትም የክቡር ጠቅላይ ሚኒስትሩን አረንጓዴ initiative ማገዝ አለብን፣ እናግዛለን የሚል ትልቅ መነሳሳትና ትልቅ ድጋፍ እያደረጉ ነው ያለው። ስለዚህ ትልቅ ዓለማዊ ምሳሌ እና መፍትሄውም ደግሞ ቅድም እንዳልኩት ምክንያታዊ ነው፣ ሳይንሳዊም ነው። ከዚህ ባሻገር የኢትዮጵያን የተራቆተ መሬት ለማዳን ሌላ መፍትሄም አለ ተብሎ ሊታሰብ አይችልም። ይህን የሚሉ ሰዎች ሌላ መፍትሄ ሊያቀርቡ አይችሉም። የኢትዮጵያን የተራቆተ መሬት ለማዳን ሌላ ምን ምሳሌ አለ ብለው የሚያቀርቡት ተጨባጭ ስራ ይኖራል ብዬ አልገምትም። ቁጥሩ ጋር ተያይዞ የሚያነሱት በተመለከተ በ2018 ኢክራፍ የሚባል አንድ ዓለም አቀፍ ድርጅት አለ። ያጠናው ጥናት አለ። በአማራ፣ በደቡብ፣ በትግራይና በኦሮሚያ በአራቱ ክልሎች። በሱ ጥናት የፍራፍሬ ዛፍን ቡናን ሳይጨምር በ2018 2.9 ቢሊዮን ችግኝ እንደተፈላ ነው የሚያመላክተው።
ይሄ ንቅናቄም ሳይፈጠር
ይሄ ንቅናቄ ሳይፈጠር እንኳ 2.9 ቢሊዮን ችግኝ እንደተፈላ ነው የሚያሳየው። ይሄ ፍራፍሬን አይጨምርም፣ ቡናን አይጨምርም። ስለዚህ ይሄ ተቋም የመንግስት ተቋም አይደለም። ይሄ ተቋም የፖለቲካ ፓርቲ ተቋም አይደለም። ዓለም አቀፍ ገለልተኛ ተቋም ነው። ይሄ ተቋም እንኳ ይህንን ሪፖርት ነው ያዋጣው ያለው እና መሰረተ ቢስ አሉባልታ ነው የሚል ሀሳብ ነው ያለኝ እንጂ ሳይንሳዊ ለዓለም የሚበጅ መፍትሄ ነው ኢትዮጵያ እየሰራች ያለችው የሚል ሀሳብ ነው ያለኝ።
መልካም ዶክተር አደፍርስ፣ አሁን በዚህ ዓመት ወደ 5 ቢሊዮን ችግኝ እንተክላለን። ከዛ ውስጥ ወደ 6 ቢሊዮን ችግኞች ተዘጋጅተዋል። ጉድጓዶቹም እንደተዘጋጁ በቀደም የደን ዘርፉ የ10 ዓመት እቅድ ሲዘጋጅም ውይይት ላይ በነበረውም ሲገለጽ ነበርና አብሮ የሚነሳው ከዚህ ዘርፍ ጋር በተያያዘ በተለይ የምንተክላቸው የደን ዝርያዎች ኢኮኖሚያዊ ተጠቃሚነት በሚተከሉበት አካባቢ ላይ የተለያየ ዝርያ ያላቸው ወዲያው ደግሞ ኢኮኖሚያዊ ጠቀሜታ ሊያስገኙ የሚገባቸው መሆን አለባቸው የሚል ሀሳብ ይነሳል እና የዚህ የአረንጓዴ አሻራ የቴክኒክ ኮሚቴ አባል እንደመሆንዎት የሚተከሉት ዛፎች ዝርያ ከዚህ አንጻር እንዴት ነው የሚታየው?
አሁን ኢትዮጵያን ባለሙያውን፣ የኢትዮጵያን የደን ባለሙያውን፣ የግብርና የተፈጥሮ ሀብት ባለሙያውን እና ሌላውንም ይህንን በተለይ social media ላይ እንዲህ አይነት ሀሳቦችን እያነሳ የሚወያየውን ማህበረሰብ በጣም ሊያከራክረው የሚገባው ቁጥሩ ነው ወይስ ወደ ስራ ውስጥ ገብቶ ይሄንን ስራ መተግበሩ ነው? እኔ ሊያከራክረን የሚገባ የነበረው ብዬ የማስበው ኢትዮጵያ ውስጥ የጽድቀት ችግር አለ። ያንን የተከልናቸውን ችግኞች ዛፍ የማድረግ መሰረታዊ ችግር አለብን። ከሱ ችግር ውስጥ እንዴት እንውጣ የሚለው ቢሆን ኖሮ ያከራክረን የነበረው፣ ይተች የነበረው፣ እንደው በጣም እውነትም ወደሚቀጥለው ከዚህ አዙሪት ውስጥ ወጥተን ወደሚቀጥለው step እንድንሄድ እገዛ ባደረገልን ነበረ። ደግሞ በነገርህ ላይ እንደው ላስታውስ የምፈልገው እዚህ ቦታ ላይ ይሄ 4 ቢሊየን የሚል ቁጥር ዝም ብሎ ከሰማይ መጥቶ ዱብ ያለ ቁጥር አድርገው ይወስዱታል አንዳንዶች። አይደለም። ይሄ የአካባቢ የደንና የአየር ንብረት ለውጥ ሚኒስቴር የሁለተኛ እድገት እቅዱን ሲያዘጋጅ ያቀደው GTP 2 ላይ የታቀደ እቅድ ነው። በነገርህ ላይ ይሄ እቅድ፣ ይሄ 4 ቢሊዮን ችግኝ እቅድ እዛው ኮሚሽን ውስጥ በነበሩ ባለሙያዎች የኢትዮጵያ የደን ባለሙያዎች ማህበር፣ Ethiopian ይሄ Forestry Society አመታዊ በዓሉን ኮንፈረንሱን ሲያዘጋጅ የኮሚሽኑ expert ኦች ሄደው ለዛ እንግዲህ ከኢትዮጵያ ለዚህ ቁጥር ለዚህ ሀሳብ ከደን ባለሙያዎች ማህበር በላይ በጣም relevant መድረክ የለም። ያ ማህበር ከሚያዘጋጀው መድረክ በላይ ማለት ነው። እዛ መድረክ ላይ ቀርቦ የተተቸ ቁጥር ነው። ግብአት የተወሰደበት ቁጥር ነው። ግብአት ተወስዶበት ወደ ልማት ውስጥ እንዲገባ የ GTP እቅድ ነው። 4 ቢሊዮን። 4 ቢሊዮኑም የመጣው እንዴት ነው? በአመት አንዳንድ ሚሊዮን ሄክታር መሬት በደን እየሸፈንን እማንሄድ ከሆነ ኢትዮጵያ በአጭር ጊዜ ውስጥ ከዚህ ከተፈጥሮ ሀብት ጉስቁልና ውስጥ ልትወጣ አትችልም። ለእኛ በአመት 200 ሄክታር፣ 100,000 ሄክታር ደን እያለማን እንሂድ ብንል ቅንጦት ነው የሚሆነው። በረሃው የለማውንም ደን መልሶ ይውጠዋል። እዚህ አገር ውስጥ ቅድም ያላነሳነው ነጥብ አለ። ትልቅ deficit ያለበት አገር ነው። ለዚህ ለ construction wood ብቻ በ2033 4.4 ቢሊዮን ሜትር ኩብ ደን deficit ይኖርብናል ይላል። ይሄ ሰነድ በጣም በገለልተኛ ተቋም የተጠና የ Ethiopian Forest Sector Review ይህንን ቁጥር ያስቀምጣል። እነዚህን አይነት ችግሮች ሁሉ ለመቀየር፣ ለመመለስ፣ ከዚህ አዙሪት ውስጥ ለመውጣት እኛ ሰፋ አድርገን ደን መትከል መቻል አለብን። ግን የተከልነውን ደግሞ ደን ማድረግ አለብን። ይሄ ቁጥርም ከየትም የመጣው አይደለም። ጠቅላይ ሚኒስትሩም ከዛ ሰነድ ላይ፣ ከዛ ፕላን ላይ መረዳቴ እንደሱ ነው የሚሆነው። GTP ላይ የነበረ እቅድ ስለነበረ ከዛ እቅድ ወስደው promote ያደረጉት ነው። ግን ትልቁ ነገር ለእኔ አሁን ቅድም እንዳልከው የሆነው ነገር ምንድን ነው? ይሄ ስራ በመጀመሩ ምክንያት የዛሬ 10 ዓመት፣ የዛሬ 15 ዓመት ደን የደን ባለሙያ ጩኸት ብቻ ነበረ።
ግን ዛሬ የደን ልማት የጠቅላይ ሚኒስትሩ ጩኸት ሆኗል፣ የእሳቸው አጀንዳ ሆኗል። አሁን መቼ ዕለት ሰምታቸው ከሆነ በጣም ነው ሲገርመኝ የነበረው፣ ክብርት የኮንስትራክሽን ሚኒስትሯ ኢንጂነር አይሻ የከተማ ደን ልማትን ሲተነትኑት እኔ ምን አስፈልጋለሁ ከዚህ በኋላ ነው ያልኩት።
ኢንጂነር አይሻ።
Honestly speaking እኔ ምን አስፈልጋለሁ? በእሳቸው level፣ እሳቸው መሀንዲስ ናቸው።
የፖለቲካ መሪዎቹ አጀንዳ
መሪዎች አጀንዳ ሆኗል። ይሄንን ነው appreciate ማድረግ መቻል ያለብን። Culture እየሆነ መምጣቱን ነው ባለሙያ appreciate ማድረግ ያለበት እንጂ አንድ ቦታ ላይ ተቸንክረን ቁጥር እንደዚህ እያልን እንትን የምንልበት ጊዜ አይደለም። አሁን የምንደግፍበት ጊዜ እንጂ የምንጎትትበት የምንስብበት ጊዜ መሆን መቻል የለበትም።
ከዝርያ ጋር የተያያዙ
በጣም ይኸውልህ አንዱ transformation እሱ ነው። አየህ፣ የዛሬ 3 ዓመት፣ የዛሬ 5 6 ዓመት ስለ ዝርያ መረጣ ማውራት እስከ ጭራሹኑ ደኑ ራሱ አጀንዳ ስላልሆነ፣ የፖለቲካ መሪው ትልቅ አጀንዳ አልሆነ ስለነበረ የምትወያየው ይሄ አጀንዳ እንዲሆን ነበር እንጂ ዝርያው ከሌ እዚህ ቦታ ይተከል የሚለው አልነበረም። እሱ ጠፍቶን አይደለም። ግን አሁን አየህ የዘርፉ ልማት የፖለቲካ መሪው አጀንዳ ስለሆነ አሁን ደግሞ ቀጥለን ወዴት ሄድን? አይ ባህር ዛፍ ብቻ አይደለም የምንተክለው፣ ቅድም እንደተባለው ሀገር በቀል ዛፎቻችንን ማልማት መቻል አለብን። ለነሱም ተመሳሳይ እድል መስጠት መቻል አለብን። በተጨማሪ ደግሞ ገበሬው መሬቱን እስከሰጠ ድረስ፣ መሬቱን ቆርሶ ለደን ልማት እስካዋለ ድረስ ከተከለው ዛፍ ገቢ ሊያገኝ ይገባል ብለን አሁን ወዴት እየሄድን ነው ማለት ነው? ወደ መረጣ፣ value add ወደ ማድረግ አንድ step ወደፊት እየተገፋን ነው ማለት ነው። ስለዚህ አሁን ዘንድሮ ብዙ የፍራፍሬ ዛፎች ተተክለዋል። በተለይ እዚህ አዲስ አበባ አካባቢ እያየሁ ነበረ። በርካታ ኢኮኖሚያዊ በአጭር ጊዜ ውስጥ ደርሰው ኢኮኖሚያዊ ፍጆታ ለገበሬውም ለከተማው ሰው ሊሰጡ የሚችሉ ዛፎች እየተተከሉ ነው። እና ወደፊትም ይሄ ቅድም እንደተባለው ለምሳሌ አቮካዶ የምናለማበት አካባቢ የአቮካዶ cluster ለሚቀጥለው ዓመት ይሄንን ነው አጀንዳ ወስደን የቤት ስራ ወስደን የምንወጣው። አቮካዶ የት ይመረት፣ ማንጎ የት ይሂድ፣ ባህር ዛፍ የት ይሂድ፣ ኮርዲያ ዋንዛ የት ይሂድ፣ ዝግባ የት ይሂድ የሚለውን እያቀድን ለኢንዱስትሪ የሚሆነው ለኢንዱስትሪ፣ ለፍራፍሬ የሚሆነውን ለፍራፍሬ እያረግን እንድንሄድ ዘንድሮ መሰረት ተጥሏል። የሚቀጥለው ዓመት ደግሞ በጣም በእርግጠኝነት ከዛሬው የተሻለ እዚህ ቦታ ላይ ወስደን ልናሳይ የምንችላቸው እንደዚህ አይነት ኢኮኖሚያዊ ጠቀሜታ ያላቸው ዝርያዎችን የምናስፋፋበት እድል እንደዚሁ ነው። እንግዲህ በሂደት በአንድ ቀን በአንድ ጀንበር አይሆንም፣ ግን በሂደት ወደ ጥሩ ነው እየሄድን ያለ ነው የሚለውን ነጥብ ለማንሳት ነው።
መልካም፣ እንግዲህ ይህን ዘርፍ እንደ ዘርፍ ቅድም ስታነሱም እንደነበረው የፖለቲካ አመራሮቹ ትልቅ ትኩረት ሰጥተውት በባለሙያዎች ጥናትና ምርምር ታግዞ ጥሩ ደረጃ ላይ እየተሰራ እንዳለ ነው የገለጻችሁልኝ ያላችሁትና ከዚህ ዘርፍ አሁን እንግዲህ የ10 ዓመት መሪ እቅድ እየተዘጋጀ ነው የሚገኘው የየሁሉም ሴክተሮች። የደን ዘርፉ የ10 ዓመት እቅድ ኢትዮጵያን ከ10 ዓመት በኋላ የት ያደርሳታል ተብሎ ነው እየታቀደ ያለው? ከዛስ በኋላ ምን አይነት ኢትዮጵያ በደኑ ተጠቃሚ የሆነች፣ አካባቢያችን አረንጓዴ የሆነ፣ ከተሞቻችን ለመዝናናት ለመናፈሻ የሚሆኑ አይነት ከተሞችን እንድናይ ከባለድርሻ አካላትስ ምን ይጠበቃል? ከአቶ ከበደ ልጀምርና ዶክተር ወደ እርስዎ እመጣለሁ።
ዶክተር አደፍርስ አነሳው ላይ የሆነ ነገር ልጨምርና ወደዚህኛው ጥያቄ ይሻገራለሁ። ዝርያን በተመለከተ እንደተባለው እስካሁን በመጣንበት እንትን በተለይም ባህር ዛፍ በስፋት እየለማ ነው ያለው። አንድ ዝርያ ባህር ዛፍ የደጋም ነጭ ባህር ዛፍም ቀይ ባህር ዛፍም ብለን የምንለየው ማለት ነው። ነገር ግን አንድ ነገር ማየት ያለብን ባህር ዛፍ ባይኖር ኖሮ የዚች ሀገር የተፈጥሮ ደን ምን ይሆን ነበር የሚለውንም አብረን ማየት ተገቢ ይመስለኛል።
ብዙ ሰው ባህር ዛፍን ይተቸዋል ነው።
አዎ፣ አሁን ያሉን የተፈጥሮ ደኖች ምን ሊሆኑ ነበር ባህር ዛፍ ባይኖር? ቅድም እንደገለጽኩልህ የማገዶ ፍላጎታችን ከፍተኛ ነው። ማገዶ የምንጠቀመው እንጨት ነው፣ ኤሌክትሪክ ኃይል አይደለም። እንግዲህ ቀጣይ ግድቦቻችንን ሲጠናቀቁ ሁኔታዎች ይቀየራሉ ተብሎ ይገመታል። እስካሁን ባለው ግን አንድ ሰው በአመት 1.35 ሜትር ኩብ እንጨት ያስፈልገዋል። ለ100 ሚሊዮን ህዝብና ለ110 ሚሊዮን ለገጠር ለሚኖረው ከዛ ውስጥ 80% ወስደ ምን ያህል ሜትር ኩብ እንጨት ነው የሚያስፈልገው? ይህም መገመት ነው። ለኮንስትራክሽን የሚያስፈልገው እንደዚሁ ተገምቷል። በ2033 16 ሚሊዮን ሜትር ኩብ የኮንስትራክሽን እንጨት ያስፈልጋል ተብሎ ነው ጥናታችን የሚያሳየው። ይሄ ከየት ይመጣል?
እስካሁንስ እንዴት ነው፣ ከየት ነው ይህንን እያገኘን ያለ ነው ብሎ ማየት በጣም ጠቃሚ ይመስለኛል። አዲስ አበባ ከፍተኛ ግንባታ ሲካሄድ አብዛኛው አዲስ አበባ የባህር ዛፍ አጣና ለግንባታ ስራ ይውላል። ለመወጣጫም፣ ለመሰላል፣ ለመሳሰለው በጣም ከፍተኛ። የኦሮሚያና ኦሮሚያ አዲስ አበባ ዙሪያ የኦሮሚያ ያሉ የደን የባህር ዛፍ ደኖች የጉራጌ ሃይላንድ ባይኖር ምን ነበር ልናደርግ የምንችለው? ተፈጥሮ ደንን ነው እኮ ልንጨፈጭፍ የምንችለው። ይሄ ከ100 ሚሊዮን በላይ የማገዶ እንጨት የሚያስፈልገን ከየት ነበር ሊመጣ የሚችለው? ከተፈጥሮ ደን ነው። ስለዚህ የተፈጥሮ ደን አይኖረንም ነበር ማለት ነው በሌላ አነጋገር። ስለዚህ ባህር ዛፍ ከፍተኛ የፍላጎታችንን መልስ እየሰጠ ያለ ነው። የኮንስትራክሽን ፍላጎትንም የማገዶ ፍላጎትንም መልስ እየሰጠ ነው ያለው። ከዚያም አልፎ ቀደም ብዬ እንደገለጽኩት ለሱዳን ኤክስፖርት እያደረግነው ነው። ገበሬዎች ኤክስፖርት እያደረጉ ነው። ገቢ እያስገኘ ነው ማለት ነው። ይህንን ማየት በጣም ጠቃሚ ይመስለኛል። ሌላው ባህር ዛፍ አያያዝ ነው። ዋናው management ኡ ነው። Management ኡ ነው። የባህር ዛፍ ርቀትን ጠብቀህ በተገቢ ቦታ ባህር ዛፍ መተከል አለበት። ተገቢ ቦታ ላይ ያለመትከልን ችግር እሱን ነው መፈታት ያለበት እንጂ አያስፈልግም የሚለው ነገር ምናልባት የኢትዮጵያን ነባራዊ ሁኔታ በትክክል ያለመረዳት ነው የሚል ነገር ነው ያለኝ። ከዛ ባሻገር ብዙ የውጭ ዝርያዎች አርሶ አደሩም ይፈልጋቸዋል ቶሎ ስለሚደርሱለት ፍላጎት በጣም እያደገ ነው ያለው። ያንን ፍላጎት የሚመልስ በፍጥነት ደግሞ ዝርያ ያስፈልጋል። ይህም ሆኖ ግን አሁን ሁኔታዎች በደንብ እየተቀየሩ ነው። በዚህ አመት በእያንዳንዱ ወረዳ ሞዴል የሀገር ውስጥ ዝርያ የሚተከልበት ሁኔታዎች እየተፈጠሩ ነው ያለውና ሁኔታዎች እየተቀየሩ ነው። ግን በደፈናው እንትን ማለት ተገቢ መስሎ ስላልታየ ነው። ትችቶቹ ሰፊ ናቸው ከዚህ አንጻርና ይህን ለማለት ነው። በዚህ በ10 አመቱ እቅድ የደን ዘርፉን የት ለማድረስ ነው የሚል ነው። እንግዲህ በ10 አመቱ የ10 አመት እቅድ አቅደናል። የደን ሽፋናችንን ወደ 30% እንዲደርስ ነው የታቀደው። መጀመሪያ ላይ ያነሳው ጥያቄ ደግሞ የደን ዘርፉ ለአጠቃላይ ሀገራዊ ምርት የሚኖረው አስተዋጽኦ ወደ 8% እንዲያድግ፣ እንግዲህ ከ10 ዓመት በኋላ የኢትዮጵያ ኢኮኖሚም በጣም እንደሚያድግ መገመት መቻል አለብን። በጣም እንደሚያድግ፣ ስለዚህ በዛ ውስጥ የ8% ድርሻ እንዲኖረው ነው። ይሄ በጣም ትልቅ ድርሻ ነው የሚሆነው። በጣም ካደገ ኢኮኖሚ ጋር ትልቅ ድርሻ ይሆናል የሚል ሀሳብ ነው ያለን። ስለዚህ በኢኮኖሚ ደረጃ ለአጠቃላይ ሀገራዊ ምርት 8% እንዲያድግ direct contribution ኑ አስተዋጽኦ በቀጥታው ማለት ነው። ሽፋኑ ወደ 30% እንዲያድግ፣ ዘርፉ በአጠቃላይ ይሄ የአካባቢ ደንና የንብረት ዘርፍ በአጠቃላይ ከ8 ሚሊዮን በላይ ለሆኑ ዜጎች በቀጥታ የስራ እድል እንዲፈጥር የመሳሰሉ ትልልቅ ግቦች የተቀመጡበት ነው። ስለዚህ የኢትዮጵያ ብልጽግና ከዚህ ከደን ልማት ውጭ ለማሰብ አስቸጋሪ ነው የሚል ሀሳብ ነው ያለኝ በግሌ።
መጨረሻ ማለት የምፈልገው የአረንጓዴ ልማትና የአረንጓዴ አሻራ መርሃ ግብር ኢትዮጵያ ውስጥ ተቀዳሚ አጀንዳ መሆኑ ትክክለኛ ነው። እንዳውም ዜጎች ኢትዮጵያ እኮ ሌላ ገጽታም ሲሰጣት የነበረ ሀገር ናት። በድርቅም በረሃብም በተራቆተ መሬትም ገጽታዋ ሲታይ የነበረ ሀገር ናት እና ያን ጊዜ ያልቆጫቸው ዜጎች አሁን የአረንጓዴ አሻራ ፕሮግራም የኢትዮጵያ ገጽታ መገለጫ መሆኑ ሊቆጫቸው አይገባም። እንዳውም ወደፊት መጥተው contribute ማድረግ ነው ያለባቸው። እንደኔ ሀሳብ ይሄ አጀንዳ የኢትዮጵያ ብቻ አጀንዳ መሆን የለበትም። የኢትዮጵያን ተራሮች በአረንጓዴ መቀየር የጎረቤቶቻችንም አጀንዳ መሆን አለበት ብዬ ነው የማስበው። ምክንያቱም ፋይዳው ከኢትዮጵያ ባለፈ ለእነሱም ጭምር ስለሆነ ነው። ስለዚህ የሀገራዊ አጀንዳ ከመሆን አልፎ regional አጀንዳ መሆን አለበት። ቁጥሩ ደግሞ ይህን ያክል ግዙፍ የሚባል ቁጥር አይደለም። በዓለም አሁን ያለውን የበካይ ጋዝ፣ አየር ላይ ያለውን የበካይ ጋዝ ልቀት ለማስቀረት ወይም ለመምጠጥ ወደ 3 ትሪሊየን ያደጉ ዛፎች ያስፈልጋሉ። ከዛ ውስጥ ኢትዮጵያ 5 ቢሊየን መውሰድ ማለት ያንን አሳድጋ ወደ ዛፍ ካደረሰች ይሄ ብዙ ብዙ የሚጋነን ቁጥር አይደለም። ኢትዮጵያ ትልቅ ሀገር ናት። እንደውም ምስራቅ አፍሪካ ላይ ደግሞ የተሻለ እድል ያላት ሀገር ናት። ከዚህ የበለጠ ማቀድ ያለባትም ሀገር ናት ካላት opportunity አንጻርና ቁጥሩም ግዙፍ አይደለም፣ አጀንዳውም ትክክለኛ አጀንዳ ነው። ከዚህም መስፋት ያለበት አጀንዳ ነው።
ዶክተር።
Culture ይሁን የሚለውን ነው። በእኔና በአንተ እድሜ ዝም ብለህ አስታውስ እስቲ። አንተ ያደግክበት ቦታ ደጋ ከሆነ ዛሬ minimum ወይና ደጋ ሆኗል። ወይና ደጋ ላይ ከነበርክ ተወልደህ ያደግከው ዛሬ ቆላ ሆኗል። እኔ ያደግኩበት እንደሱ ነው የሆነው። በጣም ብዙ ወይና ደጋዎች ቆላ ሆነዋል ኢትዮጵያ ውስጥ። በጣም ብዙ ደጋዎች ደግሞ ወደ ወይና ደጋ ሄዷል። በዚሁ ከቀጠልን ጉዳቱ ከፍተኛ ነው። ኢትዮጵያ ውሃ እንግዲህ ቅድም አቶ ከበደ እንዳነሳው ነው፣ altitude ኣችን እኛ እኮ ልክ እንደ ሱዳን፣ እንደ ኤርትራ፣ እንደ ሶማሌ በረሃ መሆን የነበረብን ነበር። ይህንን የ latitude ኡን concept አይተነው ቢሆን ኖሮ በ altitude ይሄ ከባህር ጠለል በላይ በነበረን ባለን ከፍታ ተራራማ አገር በመሆናችን እኛ እንደ ሱዳን በረሃማ ከመሆን ድነናል። እነዚህ ተራሮች ግን በረሃ ሊሆኑ ይችላሉ በቀላሉ። አረንጓዴ የሆነች ኢትዮጵያ ነገ በጣም የታፈረች የተከበረች አገር ትሆናለች እና ይህንን እንደግፍ። ጠቅላይ ሚኒስትሩም እንደጀመሩ ይግፉበት፣ የመንግስት አመራሮች የሚግፉበት፣ ህዝቡ የሚከተል ለኢትዮጵያ ትልቅ መልስ ነው፣ ለጎረቤቶቻችንም ጭምር የሚል ነው። በጣም አመሰግናለሁ።
ምናልባት ለዘርፉ ተቆርቋሪዎችና ባለሙያዎች ይሄ ትልቅ መልካም አጋጣሚ ነው። በኢትዮጵያ ታሪክ የደን ልማት፣ ተፈጥሮ ሀብት እንክብካቤ፣ የተፈጥሮ ሀብት ዘላቂ አያያዝና አጠቃቀም እና ኢትዮጵያን ከአዙሪት እናውጣ፣ ኢትዮጵያን እንቀይር የሚለው አጀንዳ በመንግስት ሲያዝ ይሄ በታሪካችን የመጀመሪያ በመሆኑ ይህንን አጋጣሚ እንጠቀምበት።
መልካም።
መቼም ከአሁን በፊት በመጣንበት ሂደት ለዚህ ዘርፍ የተሰጠውን ትኩረት እናውቃለን። ስለዚህ ይህንን መልካም አጋጣሚ ተጠቅመን ይህንን ዘርፍ ቀይረን ህዝባችንም ተጠቃሚ እናድርግ የሚል መልእክት ስላለኝ ነው።
መልካም። የተከበራችሁ ተመልካቾቻችን፣ የደን ዘርፍና የአረንጓዴ አሻራ በሀገራችን እየተካሄደ ያለውን ስራ በተመለከተ እዚህ ስቱዲዮ እንግዶችን ጋብዘን ያደረግነው ውይይት ይህን ይመስል ነበረ። አቶ ከበደ ይማም በአካባቢ ደንና የአየር ንብረት ለውጥ ኮሚሽን የደን ዘርፍ ምክትል ኮሚሽነር፣ ዶክተር ተፈራ መንግስቱ የአረንጓዴ አሻራ የቴክኒክ ኮሚቴ ሰብሳቢና ዶክተር አደፍርስ ወርቁ የቴክኒክ ኮሚቴው አባል እዚህ ስቱዲዮ ድረስ መጥታችሁ ሀሳባችሁን ስላካፈላችሁን በተመልካቾቻችን ስም አመሰግናለሁ።
እኛም በጣም እናመሰግናለን።
ተመልካቾቻችን፣ ውይይታችን እስካሁን የተከታተላችሁትን ይመስል ነበር። ለነበረን ቆይታ አመሰግናለሁኝ። መልካም ጊዜ።